ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ ነው ሚዲያ ተከታታዮቻችን፣ እንደምን አላችሁ? የተለያዩ የህልም ፍቾችን ዛሬም እንደተለመደው ይዘን የምንመጣ ይሆናል። መቼም ቻናላችንን በማሳደግ አብራችሁን በመሆን ቤተሰብ በመሆን አብራችሁን ስላላችሁ እጅግ አድርገን ነው የምናመሰግነው። ሌሎችንም ጉዳዮች፣ አዳዲስ interview ዎች፣ ሌሎችንም ነገሮች ይዘን እንመጣለን ባልነው መሰረት አዳዲስ ነገሮችን ይዘን እየመጣን እንገኛለን። የአብሮነት ቆይታችሁ አሁንም ከኛ ጋር እንዲሆን በአክብሮት እንጋብዛችኋለን። የስነ ልቦና ጉዳዮችን በተለይ ላኩልን በምንላችሁ link ላይ ትልኩልን አላችሁ። ከእነሱ ጋርም አብሮ ተያይዞ የሚመጣ ጉዳዮችን የምናነሳ ይሆናል። ወለየዋ ነኝ ከውቦች። እሺ፣ ከ2 ወር በፊት ነው ያየሁት እና ጣቱን ጫማ ነው አምጥተው አለበሱን። ከሁለት በፊት flat ጫማ። እሺ፣ ከ flat ጫማ ጋር በተያያዘ ነው። ማንም ይፈታልኝ ብለሻል። ከጫማ ጋር በተያያዘ flat ም ይሁን ምንም አይነት ጫማ አዲስ ከሆነ በረከት፣ ወንጌል፣ በዓልም የሚባል ነገር ሰምቻለሁ። ጥሩ ነገር ነው። አሮጌ ጫማ ደግሞ ተቃራኒው ነው ብለን ፈተናል። ስለዚህ ከቆዩ የህልም ፍቾች ጋር እንደገና ተጨማሪ ማየት ትችያለሽ። በአረብኛ ጽሁፍ የተጻፈ፣ ቤትዬ ሰላምሽ ይብዛ። በህልሜ ምጣድ ላይ ዘይት እንደ እንጀራ ስጋግር አየሁኝ። ምጣዱ የጋለ አይደለም፣ ምን ይሆን? አመሰግናለሁኝ የሚል ነው። ይሄ ምን ማለት መሰለሽ? ማለት የማይወጣ እንጀራ እየጋገ ወይ ደግሞ ይሄ እንጀራ አይወጣለትም እገሌ ሲባል ከሰማሽ ወይም ደግሞ ትለፊያለሽ ትለፊያለሽ ግን ያልሆነ ስራ ነው እየሰራሽ ያለሽው። ስለዚህ ምንም ትርፍ በእጅሽ አለመያዝ ነው። ምክንያቱም የእንጀራ ምጣድ ሊጋገርበት የተቻለ ወይ ምጣድ ራሱን የቻለ ዱቄት፣ ራሱን የቻለ ሊጥ፣ ራሱን የቻለ ነገር ነው መጋገሪያው። ይሄ ነው እንጀራ የሚሆነው። አንቺ ግን እንጀራ እየጋገርሽ አይደለም። ስለዚህ በህይወትሽ እየሰራሽ ያለሽውም ስራ ጠብ እያለልሽ እንዳልሆነ፣ ልክ አይነት ስራም ስላልሆነ ሌላ ብትቀይሪ ወይ አማራጭ የሚል ነው ህልሙ። ዜድ የወሎ ልጅ ሰላምሽ ይብዛ። ታላቅ እህቴ ትመስለኛለች፣ ሀገር ቤት ይመስለኛል። አባቴ ጓሮ ገብታ ንቦች አሉን፣ እዛ ገብታ ከንብ ቀፎ ማር እየቆረጠች እሷም ስትበላ ለእኔና ለታናሽ እህቴም እየቆረጠች ስትሰጠን ስንበላ አየሁኝ ነው። ይሄ በጣም በረከት ወደ ቤታችሁ እንደሚገባ የታወቀ ነው። ሁለተኛው ደግሞ እኔና አባቴ ይመስለኛል። እኔ ስደት ነኝ፣ ግን አገር ቤት ሆኜ አባቴ ጋር ይመስለኛል። በቤታችን በታች እየሄድኩ በጣም ብዙ ዶላር ተዝረክርኮ ይመስለኛል እለቅማለሁ። 10 ሪያል፣ 100 ሪያል፣ 500 ሪያል ይመስለኛል ማገኘው እየለቀምኩ በእጄ ሙሉ ይዛለሁ። ከዛ ትንሽ ወረድ ብዬ ደግሞ ትልቁ ስልክ ማለት ነው iPad፣ እሱ ቻርጅ ተደርጎ እግር ስር ሳገኘው ይሄ ሰው ይሆናል እያልኩኝ እዚህ ጫካ የተጣለው ለምንድን ነው እያልኩኝ። ከስልክ ጋር በተያያዘ ምናልባት ቅዠት እንዳይሆንባችሁ እሰጋለሁኝ። ነገር ግን የምታገኘውም ከመንገድ ላይ እንደዚሁ የምታገኘው ይሄ በዚህኛው በአንቺ አውድ መጀመሪያ በላክሽልን ፍቺ በረከት ነው ብንለው ጥሩ ነው። ግን ያው ልጅ ልጅ ነው፣ ሳንቲም ገንዘብ ልጅ ነው የሚባል ነገር ሰምቻለሁ። ይታሸቱ ቤቲ እንዴት ነሽ? ሳትሰለች ህልሜን ስለምትፈችልኝ አመሰግናለሁ። ዛሬ ያየሁት ህልም ቀኝ እጄ አብጦ ያበጠውን ስነካው ከስጋው ውስጥ ስብ የሚመስል ነገር ተቦጭቆ ይወድቃል። አሁንም ድጋሚ ስነካው ቆዳዬ ክፍትፍት ይላል። ከዛ ስብ የሚመስል ነገር ተቦጭቆ ይወድቃል። ከዛ በጣም ደንግጬ ስጋ የተቦጨቀ ብዬ ቀስ ብዬ ቆዳዬን እሸፍናለሁ ነው። ሁለት አይነት ሀሳብ አለው። አንደኛው በጣም እየታማሽ ከሆነ እንደዚህ አይነት ህልም ልታይ ትችያለሽ። ማማት በሰው በጣም የምትታሙ ከሆነ ስጋችሁ ነው እንደዚህ የሚነሳ። አንድ ሁለተኛ ደግሞ ከህመም ጋር ሊያያዝ ይችላል። ህመም ወደ አንቺ እንዳይመጣ የስጋ ሞትም ብለው ይናገራሉ ሌሎች። ስለዚህ ሁሉም ብጸልይ በጣም ጥሩ ነው። ያው ጸሎት እንዲያማቆም እግዚአብሔር ማለት እግዚአብሔርም በነገሩ ላይ ጣልቃ እንዲገባ መጠየቅ ስለሆነ ጸሎት ጥሩ ነው ብዬ ነው የማምነው። አበበ ካሳ ሁሌ መንገድ ሲጠፋብኝ ነው የማየው።
ምን ይሆን እባክሽ ፍችልኝ ብለሃል። በነገራችን ላይ መንገድ ሲጠፋ የህይወት አቅጣጫም ሲጠፋ ጭምር ነው። አንዳንድ ጊዜ የህይወት አቅጣጫ የጠፋብኝ፣ ይሄን አስባለሁ፣ ይሄን አስባለሁ፣ ሊሳካልኝ አልቻለም ብላችሁ ልታስቡ ትችላላችሁ እና ከዚህ ጋር ሊያያዝ ይችላል። ስለዚህ በተቻለ አቅም ምንድን ነው የህይወት አቅጣጫ ብላችሁ ብትጸልዩ በጣም ጥሩ ነው። ሪታ ሰላምሽ ይብዛ በክርስቶስ ብለሽኛል፣ አመሰግናለሁ። በጣም ነው የምከታተለው። ሁለቱን ህልም ፈተሽልኛል፣ አንዱን ግን ዘለሿል። ዶሮ ስገዛ አየሁ፣ የገዛሁት ዶሮች ሁለት ሴቶች አንድ ወንድ ገዛሁ ያልኩትን አልፈታሽልኝም። ሌላ ደግሞ ከጎረቤት ያለ አንድ ሰው መጥቶ ጫማ ግዛኝ ለእኔ ጠቦኝ ነው ይለዋል። ባለቤቱን ከዛ ባለቤቴ ደግሞ እስቲ ከሆነኝ ገዛልሃለሁ ይልና ጫማውን ለካው። ከዛ ሲለካ አይሆንም ይለዋል። ከዛ በኋላ ሳይገዛ እባክሽ ይህንን አብረሽ እንኳን ያልገዛው ቢገዛው ዶሮ ያው ከጫማ ጋር አብረን የፈታ ነው አለ አይደለ? የእሱ ተቃራኒ ሊሆን ይችል ነበረ። ዶሮ ሴት ዶሮ ነገር ሊሆን ይችላል ብለው ይናገራሉ። በሌላ ደግሞ ሴት ዶሮ ብዙ ነገር የምታመጣ ብዙ እንቁላል የማምረት ነገር ስላለ በረከት ነው። ግን ነገር ነው ብለው ከሚያስቡት ጋር ሊያያዝ ይችላል። በገዛ እጅሽ ነገር እንዳታመጪ ተጠንቀቂ የሚል ሊኖረው ይችላል። ወንድ ዶሮ ደግሞ ብዙ ጊዜ ሰዓት ከሰዓት ጋር ከሰዓት ማክበር ጋር ከምናምን ጋር ይያያዛሉ አውራ ዶሮች። ስለዚህ ከእሱ ጋር የተያዘ ሊሆን ይችላል። ማለት specific የሆነ ነገር በሰዓትሽ በምንሽ accurate የሆነ ትክክለኝነት ሊገጥምሽ ይችላል። በህይወትሽ የህይወት አቅጣጫ ሊቀይርልሽ እንደሚችል የሚያሳይ ነው። የአሜን እናት የእሾህ አጥር አልፌ በታረሰ መሬት ልሄድ ብዬ ተመልሼ የወጣው ከዛ አንድ ድሮ ያሳደገኝ ሰው ጎጆ ቤት ገባው። በኋላም የልጅነት ጓደኛዬ ሲስቁብኝ አየሁ። ደም በደም ሆኛለሁ። የእሾህ አጥር እንኳን ያለፍሽው በታሪክሽ የማይዘነጋ ችግር ሊያሳልፍሽ ነው እግዚአብሔር። ስለዚህ ጥሩ ነው። ባታልፊ ኖሮ ጥሩ አልነበረም። ትንሽ ይጎዳሻል። አሁን የሚያገኝሽ መከራ ትንሽ ይጎዳሻል ነው ደም በደም መሆንሽ የሚያታየው። ዙፋን ዘሪሁን ቻናሉን አሁን ነው ያየሁት። ብዙዎች ሰማኋቸው። ስለ ህልም መፍታት እግዚአብሔር የሰጠኝ ጸጋ አለ። አንቺ ግን በጣም ጎበዝ ነሽ። በዛ ላይ እርጋታሽ፣ ድምፅሽ ትልቅ ሚዲያን ይመጥናል። ለሌላ ሰው መፍታት እችላለሁ፣ ለራሴም ጎበዝ ነኝ። ግን አንዳንዴ ግር የሚለኝን ከዚህ በኋላ አስፈታሻለሁ። እኔ በመንፈሳዊ ቢፈታልኝ ነው ደስ የሚለኝ። ኦርቶዶክስ ነኝ፣ በሃይማኖቴ እጅግ ደስተኛ ነኝ ብለሻል። ዙፋን በጣም በጣም ነው የምናመሰግነው። እዚህ ላይ ህልም የመፍታት ጸጋ ያለው ሰው ደግሞ ቢያግዘን በጣም ነው ደስ የሚለን። ልክ እንደ ዙፋን የሌሎችን ለምሳሌ አልፈታ ያላቸውን ህልሞች ሁሉ ተፈቶ ደስ ላያሰኝ ስለሚችል እናንተ ብታግዙን፣ በየመሀሉ እንዲሁ እየገባችሁ የምትፈቱ አላችሁ። በጣም በርቱ ለማለት እንወዳለን። ምክንያቱም ጸጋ ልዩ ልዩ ይመስለኛል እና ዙፋንዬ በጣም ነው የምናመሰግነው። Thank you, thank you። አብረሽን ደግሞ እንደምትሆኝ ተስፋ አደርጋለሁኝ። ሀኑ ጆኖር ሰላም ቤቴ፣ የታረሰ መሬትና ከሰውነቴ በጣም ደም ሲፈስ፣ መሬቱ የማን ነው የታረሰው? የአንተ መሬት ነው ወይ? ሰውነትስ፣ ሴት ከሆንሽ ሰውነትሽ ስለምንድን ነው ደም የፈሰሰ? ምን ስታደርጊ? እችኛዋን ብቻ ብትነግሪኝ። የታረሰ መሬት ያንቺ እንደሆነ እንደሌላ አንዳንዴ የታረሰ መሬት እናይና ደም ካየን የደም ውርስ ማለት የደም ውርስ ሊሆን ስለሚችል ከእንደዛ ጋር ሊያያዝ ይችላል። ግን ምን አይነት ነው የሚለውን ሰፋ አድርጎ ወይ ምናልባት የእናንተ እርሻ ላይ ወይ የቤተሰብ እርሻ ላይ ደም ሆኖ ካየሽ ያ መሬት ብዙ ሰው የሚፈልገው እና ደም የሚስብ መሬት እንደሆነ የሚያሳይ ሊሆን ይችላል። አሜን ፈቃዱ ድምፁ እሺ፣ የዜና አንባቢያችን ነው። ከትዕግስት ብሩም እንዲሁ ሀሳብ ሰጥተሽናል ከዜናው ጋር። አሜንም በጣም ነው የምናመሰግነው። ከዜናው ጋር እንድናስተካክል ስለምታግዙን እናመሰግናለን። ጌትነት ታደሰ ሁለት ሽቶ አስቀምጬ ካስቀመጥኩበት አጣሁት። ይሄ ጥሩ መዓዛ፣ ጥሩ ጠረን፣ ጥሩ የሆነ ነገር ነው። ግን ከአንተ መሰወሩ ነው፣ ከአንቺ መሰወሩ ነው። ስለዚህ ብትጸልይ በጣም ጥሩ ነው። ዋንዴይ ሰላም ቤቲ፣ የእህቴ ሁለቱም ጡቶቿ ከጡቷ ስር የሆነ ነገር እየፈሰሰ አየዋለሁ። ሌላ ሰው ያየው ህልም ደግሞ አንድ ቀይ ሴትዮ መጥታ ታውቀኛለሽ ስትለኝ ሳላውቃት አውቅሻለሁ ስላት ስማኝ ወጥታ ሄደች።
እሺ፣ የእህትሽ ጡት ከስር መፍሰሱ እንደ መግል አይነት ነገር ከሆነ በጣም ብትጸልይ ጥሩ ነው። ጡት ማለት የሚያጠባበት፣ ሰው የምታሳድግበት፣ ሰው የምትረዳበት ነገሯ እንዳይነካ መጸለይ እንዳለባት የሚያሳይ ነው። እሺ፣ ቀዩዋ ሴትዮ ግን የሚጨበጥ ነገር ስለሌለው ያን ያህል ምንም ለፍቺ የሚመጣ አይደለም። ግን ሌላ ልከሽልናል ደግሞ። የሆነች ወጣት ልጅ አላውቃትም፣ ቤት ዘግተንባት ይመስለኛል። በሩን ከፍታ ስትወጣ እንዳትጠፋ ብዬ እጇን ይዤ እናትና አባቴ ዘንድ የምወስዳት ይመስለኛል። ተጸጽታ ይቅርታ ልጠይቅ ይመስለኛል። የወጣችበት ቤት ጉድጓድ ቆፍራ ነበር። ጉድጓዱን ሳየው ልክ እንደ መንገድ ሰዎቹ ይታዩኛል። በቆፈረችው ጉድጓድ በኩል ሰዎች ወደ ቤት ሊገቡ ነው እያልኩ ነበረ። ቤቱ የኛ ቤት አይመስለኝም። አንዳንዶቹን ፍችልኝ። ይቺን ሴት ታውቂያታለሽ ወይ? የምታውቂያት ሰው ከሆነች ጉድጓድ ሴራ ነው። ጉድጓድ መቆፈር ሴራ ነው። ስለዚህ ሴራ ነገር እንዳይቆፈር፣ ግን የእናንተ ቤት አይደለም። ቢሆንም ሴራ ነገር ሊሆን ስለሚችል መጠንቀቅ እንዳለባቸው የሚያሳይ ነው። አገር አቋርጬ ህልሜ እናቴ ራሴን አመመኝ ትለኛለች። እቅፍ አድርጊያት አይዞሽ እናቴ ብዬ ቁጭ ብዬ አቅፌ ሳስተኛት እግሯ አልታጠፍ ይለኛል። እሷን ሳያት ስልክ እሷ ላይ ሆኖ ያወራል። በሌላ ህልም ማን ነው እሷ ላይ ሆኖ ያወራው? እግር አልታጠፍ ማለት በጣም ጥሩ ስላልሆነ ለእናትሽም ለቤተሰቡም ለሁሉም ብትጸልይ ጥሩ ነው። በሌላ ህልም ጓደኛዬን አቅፌ እስማታለሁ። ከማቀፌ በፊት እጄን እታጠባለሁ። እያለቀስኩም ይመስለኛል። ቁመቴ ከሷ ትንሽ በልጦ ይታየኛል። ሁለታችንም አጠር ያለን ይመስለኛል። ያለነው ያለሁት ሳውዲ ነው። እባክሽ ከአንድን ሰው ከመንካት በፊት እንደዚህ እጅ መታጠብ፣ በነገሩ ላይ እኔ የለሁም፣ ከደሙ ንጹህ ነኝ። ጲላጦስ እንደዛ ነው ያደረገው። ከደሙ ንጹህ ነኝ። አሁን በምታየው ነገር ወይ በጉዳትሽ ላይ እንትን የለብኝም ብለሽ ፍቅርሽን መስጠትሽ ነው። አንቺ ታውቂዋለሽ እንግዲህ ያለሽበትን። የህልምሽ ግን እንደዚህ አይነት ነገር ነው። ዜና የሚያነቡት ሰዎች ድምፅ ለዜና አይሆንም፣ ሌላ ሰው ደግሞ ለዜና ይሆናል። እናስተካክለዋለን። ጽሁፉን እስካስተካከል ነው ድምፁ ይመጣል። በነገራችን ላይ እዚህ ላይ ታዋቂ ታዋቂ ጋዜጠኞች ናቸው ያሉት። የኔም ስራ ጋዜጠኝነት ነው። ታሪኩ ዘውዱ የታወቀ ጋዜጠኛ ነው። ስለዚህ የሬዲዮ ልምዳችን ከ10 ዓመት በላይ የሬዲዮ ልምድ አለን እና ወደዚህ ስንመጣ ግን ቢሆንም ያልተመቻችሁ አነባበቡ ሳይሆን ይመስለኛል script፣ ከ script አንጻር ይመስለኛል። በሬዲዮ ተደጋጋሚ ደግሞ ለዚህ በሬዲዮ style እንዳንመጣ ስለፈለጋችሁ ይመስለኛል። እናስተካክለዋለን። Thank you so much። ነጅማ መሐመድ ህልሙን ያየችው የእናቴ ጎረቤት ናት። በህልሜ አይቼሽ አለችኝ። ያየሁት ህልም ደግሞ ጸጉርሽን ተሰርተሽ ይመስለኛል። ከዛ ቆመሽ የውሃ ቱቦ ይዘሽ ስታፈሺ አየሁኝ አለች ነው የሚለው። ጸጉርሽን ተሰርተሽ፣ ጸጉር መሰራት ጥሩ ነው። የውሃ ቱቦ ይዘሽ ውሃውን ስታፈሺ ወዴት ነው የምታፈሺው? ማለት በቱቦ ማለት መጥኖ፣ አሁን መጥኖ መኖር መጥኖ መሄድን ሊያሳይ ይችላል። ጸጉር መሰራት ጥሩ ነው። ከቀደሙት ህልሞች ጋር ደግሞ ብዙ ማብራሪያ ታገኛለሽ። ከውሃ መቅዳት በእንስራ ውሃ በትንሽ በጎማ መቅዳት የሚል ብዙ ጊዜ ተናግረኗል። በአረብኛ ጽሁፍ የተጻፈ እኔ ነብር አውራጣቴን ሶስት ቦታ ወጋኝ። ነብር ይኸውልሽ ሲወጋሽ ማየት በመንፈስ ዓለም ጥሩ አይደለም። ከነፍስሽ ጋር ነው የሚወራረድ፣ የጨለማ ነገር አለ ማለት ነው። ስለዚህ በጣም ጸልይ። ነፍስሽን ለማጥፋት የሚወራረድ ግን ትሞቻለሽ ማለት አይደለም። እግዚአብሔር ቀድሞ ስላሳየሽ ብትጸልይ ጥሩ ነው። ሳምሪ ነጋሽ በጣም አመሰግናለሁ፣ እግዚአብሔር ይስጥሽ ብለሻል። Thank you። አይተነው አለነ እንስሳ ሁሌ ነው ስነዳ ማየው። እንስሳ ስንል ምን አይነት እንስሳ? በሬ አለ። በሬ መንዳት በቁጥጥር ስር መዋል ነው ማለት ተዋጊ ስለሆነ ከሰይጣን ጋር ከተለያየ ነገር ጋር ያገናኙታል። የበሬ ምስል። ላም መንዳት በረከት ሊሆን ይችላል።
የትኛውን ያየኸው? ይህን ብትነግረን ጥሩ ነው። Everything happens for a reason። ሰላም ቤቲ፣ እንዴት ነሽ? በህልሜ ብዙ ሴቶች ተሰልፈን ተራ በተራ ያለ ምንም ጥያቄ አንዲት ሴት በጥይት ራሳችን እየተኮሰች ትገላለች። እሺ፣ ይህንን ግን ተርጉሜዋለሁ። በጣም ትዝ ይለኛል። Anyway ግን ያው ከጥይት ማምለጥሽ በጣም ጥሩ ነው። ከሆነ አደጋ እንዳመለጥሽ የሚያሳይ ነው። እባካችሁ ህልም ባታስደግሙም በጣም ጥሩ ነው። ቲጂ ሳምሶን፣ ሰላም ነሽ ወይ? እንዴት ነሽ? በህልሜ የቅርብ የሆነ ሰው ሰዎች ከበውት በአንሶላ የመሰለ ጨርቅ አልብሰውት ከወገቡ በታች አልብሰው ቅቤ ሲቀቡ ጭንቅላቱን አየሁ እና ምንድን ነው የሚል ነው። የምታውቂው ሰው ከሆነ ጸልይለት። ህመም ሊሆን ይችላል፣ በሽታ። አንሶላ ራሱ ማድረግ ልክ አይደለም፣ በጣም ጥሩ ስላልሆነ ጸልይለት፣ በጣም ጸልይ፣ ለህይወቱ ለምናምን ጸልዩለት። እሺ፣ ሰአዳ ማቢ ሰላምሽ ይብዛ ብለሻል። Thank you። ሀዳጅሩ ቤት ሰላምሽ ብዝት ይበል። የምትፈችው ህልም እውነት ነው። ነገር ግን እኔ በህልም አምናለሁኝ። ባለፈው የፈታሽው ህልም እውነት ነው። እሰራለሁ። የት ይግባ አላውቅም። አረብ ሀገር ቸገረኝ ብል ማን ያምነኛል? ነገር ግን ጤናም የለኝ በረካም የለኝ፣ ግን ኢማን አለኝ መሰለኝ ለሰው ልጅ። እሺ፣ በጸሎት አስቡኝ ብለሻል። አንዳንዱን ስላልገባኝ ነው፣ አረብኛ ነው መሰለኝ። እነ ዘቢባ አይዞሽ፣ እነ ሁኑጆ ኑር፣ እሺ፣ መፍትሄ እነግርሻል። ደሞዝ ከሰዎች ስትቀበይ ጸልይ። ጨው እንደዚህ አይነት ነገር ከምታደርጉ ጨው ምናምን ይሄ ሰው ሰራሽ ነገር ነው እና ጸሎቱ በጣም በቂ ነው። ግን ስለሰጣችኋት ሀሳብ፣ ስለምትነግሯት ነገር እጅግ አድርጌ ነው የማመሰግነው። በጣም አይዞሽ፣ እኛም እናበረታሻለን። ግን በህልምሽ እግዚአብሔር ሲናገርሽ እንዲህ አይነት ነገር ስላለ ብትጸልይ ይቆማል ነው። በቃ ሊያቆም ስለፈለገ ነው። ይሄ ጨው ምናምን የቡና ተላ ምናምን ድፉ፣ ይሄ በጣም ጥሩ ያልሆነ ምክር ነው። Even ልክ አይደለም። ይሄ ግን ከእግዚአብሔር የሚበልጥ፣ ከአምላክ የሚበልጥ፣ መቼም ጨው ከእግዚአብሔር ይበልጣል አይደል? ስለዚህ ጨው ከምታደርጊ ራስሽ እግዚአብሔርን ያሳየሽን አምላክ ብትለምኙ በጣም ጥሩ ነው። እኛም እንጸልይልሻለን። አይዞሽ። አንድ ነገር ደግሞ ሲያሳያችሁ በህልም እንዲጠፋ ስለሚፈልግ ነው እንጂ እግዚአብሔር ዝም ብሎ አያሳይም። እና ችግራችን ሚስጥራችንን ነው የሚነግረን። ሪሃና፣ ቴሌግራምሽን please አስቀምጫለሁ last week ላይ። ጥርስ መውለቅ የዘመድ ሞት ነው። የፊት ጥርስ ጥሩ አይደለም። ሰአዳ ማቢ እንኳን ደህና መጣሽ ብለሽኛል። Thank you። እሺ፣ ሌላ ያልፈታ ነው የለም መሰለኝ። እሺ፣ ኤለን ዘሬ አሜን እህቴ፣ በጸሎታችሁ እንደምታስቡኝ እግዚአብሔር ደግሞ መልስ እንደሚሰጠኝ አምናለሁ ብለሻል። ሁላችን እዚህ ቤተሰብ የሆንን ለሁላችን እንጸለያለን። መርፌ ሰውየው እንደሚወጋ እኔም አይኔን ጨፍኜ እንዳያመኝ ማደንዘዣ እየሰጠኝ ነው እያልኩኝ ሁለት ነጭ ትል ከጆሮ ይወጣል። ቆይቶም የአባቴ ራስን በመድኃኒት፣ እሺ፣ ትንሽዬ በደንብ አልተነበበልኝም፣ ግን ከማደንዘዣ መወጋት ጥሩ አይደለም። በቁምሽ ስራሽን ሳሰሪ ምንሽን ሳሰሪ ድንዝዝ የሚያደርግሽ ነገር ካለ፣ depression፣ ይሄ በጣም ድብርት ምናምን ውስጥ የሚያስገባሽ ካለ ይሄ ያየሽው ህልም ነው። ስለዚህ በጣም ብትጸልይ ጥሩ ነው። እንደገና ደግሞ ከሁለት ትል ቢወጣ፣ አሁን የሆነ ነገር ከሰውነታችን ውስጥ ሲወጣ በጣም ጥሩ ነው። ማለት ትሎች ምናምን ምናምን ሊያስደነግጡ ይችላሉ፣ ግን መውጣቱ በጣም ጥሩ ነው። በጣም ከጸለያችሁ እየወጣ እየወጣ ከሰውነታችሁ ውስጥ የሚያልቅ ነገር እንዳለ የሚያሳይ ነው።
እሺ፣ ሌላ ለዛሬ ካሰብነው ውስጥ ያልተፈታ ያለ አይመስለኝም። የተከበራችሁና የተወደዳችሁ ውድ የነው ሚዲያ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘን። Share፣ subscribe፣ like ብታደርጉ በጣም በጎ ነው። መልካም ጊዜ። ቻው።